ሰላም ውድ የሀገሬ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ የማሳያችሁ ለእኔ የጠቀመኝን ነገር እናንተም ትጠቀሙበታላችሁ በሚል ሀሳብ ነው የመጣሁት ማለት ነው። ለጸጉር የጠቀመኝን ነገር እንድትጠቀሙት ነው። እና ያው አንዳንዴ ቪዲዮ ላይ እሰራለሁ፣ አንዳንድ ቪዲዮዎች ለእኔ የጠቀመኝን፣ ያው ጸጉሬ እድገት፣ ርዝመት፣ ብዛት ያው እንደምታዩት ነው። አብዛኛው ሰዓት የተጠቀምኩትን ነገር ነው የማሳያችሁ ማለት ነው። እና አንዳንዴ ያው በተፈጥሮ ኢትዮጵያን ጸጉሮቻችን፣ የማንኛውም ኢትዮጵያን ጸጉር ትንሽ ከርደድ ያለ ነው። በዛ የተነሳ አይ የኔ ጸጉር አያድግም ተፈጥሮ ነው ምናምን የምንለው ነገር አለ። በፍጹም እንደዛ አይደለም። ጸጉራችንን treat ካደረግነው ለሳምንት፣ በየሳምንቱ treat ካደረግነው ጸጉራችን የማይለወጥበት ነገር ምንም ነገር የለም ማለት ነው። እና እኔ በእኔ ያየሁትን ለውጥ ነው ማለት ነው። እና አንዳንድ ጊዜ በውጭ የሚሸጡ oil ኦች አሉ፣ ጸጉር ያሳድጋል፣ ያስረዝማል የሚባል። በእርግጠኝነት እነሱ የሆነ ኬሚካል ይኖርባቸዋል እና እነሱን ከምንጠቀም በራሳችን እጅ ሰርተን ጸጉራችንን ብንንከባከበው ያድጋል ማለት ነው። ለምሳሌ አቮካዶ፣ እንቁላል፣ ሙዝ፣ እነዚህ እነዚህ ነገሮችን ከተጠቀምን ጸጉራችን የማይለወጥበት ነገር ምንም የለም። ግን ያው በተስፋ መቆየት አለብን፣ ትዕግስትም መኖር አለበት። አንድ ሁለት ጊዜ ተጠቅመን ለውጡን ላናይ እንችላለን። ቢያንስ በሳምንት ሶስት ጊዜ የሮዝሜሪ ውሃ፣ የቅርንፉድ ውሃ በሳምንት አንዱን ከተጠቀም ቀጣይ ሳምንት ላይ ደግሞ አንዱን እንደዚህ እንደዚህ እያደረግን ብንጠቀም በአጭር ጊዜ ውስጥ ለውጡ ልናይበት እንችላለን። ምክንያቱም ይሄ አሁን አብዛኞቻችን የመዳም ቅመሞች ነን እና ሮዝሜሪ እና ቅርንፉድ እና ውሃ፣ የሩዝ ውሃ፣ ሩዝም ከቤታችን አይጠፋም። ስለዚህ እነዚህን ነገሮች ተጠቅመን ጸጉራችንን ማሳደግ፣ ማብዛት፣ ማስረዘም እንችላለን ማለት ነው እና ተጠቀሙት፣ ተስፋ ሳንቆርጥ ማለት ነው። እኔ የምጠቀማቸው oil ኦች castor oil እና የ coconut oil፣ olive oil ናቸው። እነዚህ ሶስቱን ነው። ሶስቱን ደግሞ ስጠቀም ለየብቻው አይደለም። ለምሳሌ rosemary ከሰራው የ rosemary ቅባት አንድ ላይ እነዚህ mix እያደረግኩ እጠቀማለሁ። ከእንደገና Blue Magic አለኝ። ቫልዚንም፣ ቫልዚን ያው ቆዳችንን አንጠቀምም፣ ምክንያቱም ቆዳችንን ስለሚደፍንብን እና እነዚህን mix አድርገን በቤታችን ውስጥ መስራት እንችላለን። ጸጉራችን መንከባከብ እንችላለን፣ ተስፋ ሳንቆርጥ ማለት ነው። እና በተስፋ ጸጉራችንን መንከባከብ ቤት ውስጥ በምናገኘው ግብአቶች ሳንገዛ፣ ሳንለፋ፣ ሳንደክም ማለት ነው፣ ብራችንን ሳናወጣ መንከባከብ እንችላለን። እና በየሳምንቱ የሮዝሜሪ ውሃ፣ የቅርንፉድ ውሃ እና ደግሞ የሩዝ ውሃ፣ በተለይ ደግሞ ቤታችን አንዳንድ የመዳም ቅመሞች ይሄ ሁሉ ከቤታችን አለ። እንትን ካላችሁ፣ ይሄ እሬት እዚህ መዝርአ ካላችሁ፣ እኛ ጋር ስላለ ነው እና መዝርአ ላይ እንትን ካላችሁ ይሄ rosemary አልኩ ይቅርታ፣ aloe vera ወይም የኛ እሬት እሱ ካለ ደግሞ እሱ በጣም ተመራጭ ነው ለጸጉራችንም ለመላው ሰውነታችንም እና እሱንም ብንጠቀም፣ ልንታጠብ ስንል ደግሞ ወይ አቮካዶ፣ የሽንኩርት ውሃ፣ እነዚህን ከቤት የማናጣቸውን ነገሮች ስንጠቀም እርግጠኛ ነኝ ለውጥ እናገኝበታለን። ለአንዴ ለሁለቴ ሳይሆን በየጊዜው በየሳምንታቱ ብንጠቀምባቸው ለውጥ የማናገኝበት ነገር ምንም የለም። አሁን ለምሳሌ እኔ አሁን ያው ምናልባት ከለያችሁ እንትን ጫፍ ጫፉ ይበጠርልኛል። እሱንም ደግሞ ባለፈው እንደነገርኳችሁ ቫልዚን ነው የምጠቀመው። ቫልዚን፣ ማንኛውም ቫልዚን ብታገኙ ያገኛችሁትን ቫልዚን፣ ያው እኔ ግን ይሄን ነው የምጠቀመው። ይሄን ሁልጊዜ ይሄን እየገዛው ነው የምጠቀመው። ጫፍ ጫፉን ብቻ ነው የምቀባው። ምክንያቱም ቫልዚን ቆዳችንን ካገኘው ቆዳችንን ይደፍንብናል እና ለጫፍ ጫፉ ነው የሚመከረው። ቫልዚን ልክ ከግማሽ አንስተን እስከ ጫፍ ድረስ ብንቀባው አንደኛ ያሳድግልናል፣ ሁለተኛ ያለሰልስልናል፣ ሶስተኛ ደግሞ በምናበጥርበት ሰዓት አይያያዝብንም ማለት ነው። እኔ በሻምፖ መታጠቤን ቆይቻለሁ ካቆምኩኝ። ምክንያቱም ሻምፖና conditioner ለእኔ ጸጉር አይስማማም፣ በጣም ይበጣጥስብኛል። ምንም ለውጥ አላገኘሁበትም። አሁን ላይ ግን እንደ ድሮ እንደ በአገራችን ሳሙና እንደምንጠቀመው በሳሙና normal በሳሙና ነው የምጠቀመው እና አሁን መበጣጠሱ እንደ ድሮ አይደለም።
ይወጣዋል፣ ግን እንደ ድሮ አይደለም። ይኸው አሁን እንደምታዩት ነው፣ ብዙም አይደለም ማለት ነው። ከመበጣጠስ እሱን አድኖልኛል። ከመበጣጠስ እሱ ብቻም ሳይሆን የምጠቀማቸው treat ኦች የ rosemary ውሃ፣ ከእንደገና ደግሞ የሩዝ ውሃ፣ የቅርንፉድ ውሃ። በተለይ የቅርንፉድ ውሃ አብዛኞቻችን ብንጠቀመው ምንም ሰዓት አይፈጅም። በነገራችን ላይ ለ10 ደቂቃ አፈልታችሁ በምትፈልጉ ሰዓት ከፍሪጅ አውጥታችሁ መጠቀም ትችላላችሁ፣ ፍሪጅ ስለሚቀመጥ። እና ተጠቅማችሁ ደግሞ በዛውም አትታጠቡት፣ በዛውም ብትተዉት በጣም ቆንጆ ነው የሚሆነው። ፀጉራችሁን ታጥባችሁ ስትወጡ ጫፍ ጫፉን ቫዝሊን መቀባት፣ ከእንደገና በቅባት እዛው እርጥብ እንደሆነ ማለት ነው፣ እንዳይያያዝብን። አብዛኛው ሰዓት እኔ የምጠቀመው ያው ሁሌ የምነግራችሁ የ Blue Magic ነው። Blue Magic የተለያዩ color ኦች አሉ በነገራችን ላይ፣ የዚህ ብቻ ሳይሆን እኔ ግን ያው የሚስማማኝ ይሄ ነው። የእያንዳንዳችሁ የሚስማማችሁን መሞከር። እኔ የ Blue Magic ነው ሁሌ የምጠቀመው ማለት ነው። እንደ ጭቃ ቅባት ነው። ይሄ Blue Magic ኩ ቆዳችን ራሱ ብንቀባው እንደ ቅቤ በሉት፣ ቅቤ አሁን ልስልስ ያላል አይደል? እንደዛ ነው። ይሄ ምንም እንትን ለቆዳችን ቆዳችንን አይደፍንብንም እና ከስር እስከ ታች መቀባት እንችላለን Blue Magic ኩን። እንደገና የካሮት oil መስራት ትችላላችሁ። የ rosemary oil እኔ አልገዛም። እነዚህ እኔ የምገዛው ያው እንዳልኳችሁ እነዛ ሶስት ቅባቶች ነው። የኮኮናቱም ያው natural ስለሆነ ነው። Castor oil ደግሞ የ castor oil የምንለው የኛ የጉሎ oil የምንለው እሱም በጣም ቆንጆ ነው። በነገራችን ላይ እሱም ብቻውን ተጠቅማችሁ ለ baby hair ማሳደጊያ ይሆናል። ግን ብቻውን ስትጠቀሙ ሞቅ ብታደርጉት ይመረጣል። ለምን? በጣም ወፍራም ነው። አይታችሁት ከሆነ የምትጠቀሙ ካላችሁ በጣም ወፍራም ነው የ castor oil እና ሞቅ አድርጋችሁ በፈላ ውሃ ላይ ሞቅ አድርጋችሁ baby hair እንዲያድግ ማድረግ ትችላላችሁ። ምክንያቱም ይህ baby hair ያሳድጋል እየተባለ የሚሸጥ spray ያለና አብዛኞቻቸው ሲሉ ሰምቻለሁ። ተቀብተን ስናቆም ቢያንስ ወደዛው ነው ጸጉር የሚመልጠው ይባላል እና አንዳንዴ ኬሚካል ያለ ነገር ጸጉራችንን ባናስለምደው እኛ ራሳችን በራሳችን እንደው እግዚአብሔርን ብሎ እኮ ወደ ሀገር ቤት ስንሄድ የማይጠፉ ነገሮች ናቸው። Rosemary ም ቅርንፉድም ያንን ራሱ መጠቀም እንችላለን ማለት ነው። ከምንም የሚከላከልልን በተለይ ቅርንፉድ፣ የቅርንፉድ ውሃ በጣም ያሳድጋል። በጣም ደግሞ ከመበጣጠስ ይታደግልናል። የቅርንፉድ ውሃና የ rosemary። አሁን ደግሞ ባለፈው የተጠቀምኩት የአብሽ፣ አብሽ ማለት ነው። አብሽ እና rosemary ውሃን ሰርቸው ሽታው በጣም ቆንጆ ሽታ ነው ያለው። እንደዚህ የሚረብሽ ሽታ የለውም፣ ግን በጣም ቆንጆ ነው። እንደዚህ አንዳንዴ ፎሮፎሮ ራሱ ቢኖርባችሁ እነዚህ ግብአትን ስትጠቀሙ ያ ፎሮፎሮ ካለበት ነው የሚጠፋው ማለት ነው። እና ጸጉራችሁን ተንከባከቡት። ከተንከባከብነው የማያድግ ነገር ከእውነት ከምሬ ነው የምላችሁ ምንም የለውም። ያው እኔን እንደምታዩት ነው። ከድሮ በጣም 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 በትልቅ እጥፍ ነው ልዩነት ያለው ማለት ነው። እድገቱም ቢሆን ብዛቱም ቢሆን። ያው ስታጠብ ደግሞ እኔ በየጊዜው አልታጠብም። ቢያንስ በሳምንት በ2 ሳምንት ሁለት ጊዜ ብታጠብ ነው። በየሰዓቱ ደግሞ አትታጠቡ። ለምን? በተለይ እዚህ አረብ ሀገር አንደኛው ውሃው የሆነ ጨዋማም ስለሆነ ለጸጉራችን ጉዳት አለው። በየጊዜው መታጠቡ ጸጉራችን ይበጣጠስብናል እና በየጊዜው ባትታጠቡ ባይ ነኝ። ሲቀጥል ደግሞ ያው የምጠቀማቸውን ነገሮች ነግሬያችኋለሁኝ። አንደኛ የ rosemary ውሃ አንድ ሳምንት ከተጠቀምን ቀጣይ ሳምንት ላይ ደግሞ የቅርንፉድ ውሃ፣ ቀጣይ ሳምንት ላይ ደግሞ የሩዝ ውሃ፣ እንደዚህ እንደዚህ እያልን በየሳምንቱ treat ብናደርገው፣ ከእንደገና በዛ በመካከል ደግሞ ልንታጠብ ስንል አቮካዶ እና እንቁላል፣ እርጎ ቤታችን ስላለ እነዛን ደግሞ ተቀብተን ትጥብ እንለዋለን። ቢያንስ አሁን ለምሳሌ የአቮካዶን treat ካደረጋችሁ በኋላ፣ ውህዱን ከተቀባችሁት በኋላ ቢያንስ ለ2 ሰዓት ለ3 ሰዓት አቆይታችሁ መታጠብ። ከእንደገና የሽንኩርት ውሃን በጣም ቆንጆ ነው። ግን ያው ሽንኩርት ውሃ ትንሽ የሚረብሸው እንትን ነው፣ ሽታው ነው እንጂ ያው ስራ ምናምን ስለምንሰራ ትንሽ ሽታው ይረብሻል እንጂ ለጸጉር በጣም ተስማሚ ነው። በጣም ከምላችሁ በላይ የሽንኩርት ውሃ በጣም ቆንጆ ነው። በተለይ ለሚበጣጠስብን በጣም ቆንጆ ነው። ለብዛትም በጣም ቆንጆ ነው። ትንሽ ያው እንዳልኳችሁ ሽታ ይረብሻል እንጂ እሱ ራሱ በጣም ቆንጆ ነው። እሱም ከሌላችሁ ደግሞ፣ አቮካዶም ከሌላችሁ እንቁላል እና ይሄ እርጎ በምንለው እርጎውን እሱን አንድ ላይ አድርጋችሁ ብቻ እኔ የምላችሁ እቤት ውስጥ በምታገኙት ነገር ብቻ ሌላ ወጪ ሳታወጡ ማለት ነው። መዳም ቤት በምናገኘው ነገር ብቻ ጸጉራችንን መንከባከብ እንችላለን ማለት ነው፣ ወጪ ሳናወጣ። ማንኛውም መዳም ቤት ለምሳሌ ሮዝሜሪም አይጠፋም፣ ቅርንፉድም አይጠፋም፣ ሩዝም አይጠፋም። እነዚህ ነገሮች መቼም መቼም አይጠፉም። በተለይ ምግብ የምንሰራ ልጆች እናውቃቸዋለን። እነዚህ መቼም ከቤት አይጠፉም፣ አብሽም ከቤት አይጠፋም እና እነዚህን ተጠቅመን ጸጉራችንን መንከባከብ እንችላለን። ለራሳችን challenge ማድረግ፣ በየሳምንቱ challenge ማድረግ፣ በየሳምንት ቢያንስ 3 3 ቀን ብንጠቀም ስለ እውነት ነው የምላችሁ በጣም ለውጡን ታገኙበታላችሁ ከምላችሁ በላይ ማለት ነው። እና እንደዚህ ጸጉራችሁ እንደኔ ውብ ይሆንላችኋል ማለት ነው። ያው እኔ የጠቀመኝን ነገር ነው ቪዲዮ የምሰራው። የተጠቀምኩትን ተጠቅሜ ደግሞ ምንም side effect ያላገኘሁበትን ነው የምነግራችሁ ማለት ነው። ምክንያቱም ቤት ውስጥ በራሴ እጄ ስለምሰራው ምንም side effect ለጸጉር የለውም፣ አይቼበትም አላቅም። እና ከውጭ ከምትገዙ ይልቅ ቤታችሁ ሰርታችሁ ብትጠቀሙት ይመረጣል ማለት ነው። ሌላው ደግሞ ምን ልበላችሁ፣ ተንከባከቡት ጸጉራችሁን ነው የምለው ለመጨረሻ ጊዜ፣ ጸጉራችሁን ተንከባከቡት። ከተንከባከብነው ያው የማይለወጥ ነገር ምንም ነገር የለም እና ጸጉራችሁ እንዲያድግ፣ ጸጉራችሁ እንዲለወጥ ከፈለጋችሁ መንከባከብ ትችላላችሁ ማለት ነው። ስለነበረን ቆይታ በጣም አመሰግናለሁኝ። ቤተሰብ የሆናችሁ like፣ share አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ አብራችሁ ቤተሰብ እንድትሆኑ ስል በትህትና እጠይቃለሁ። ስለነበረን ቆይታ ከልቤ አመሰግናለሁ። ስለምታበረታቱኝም ከልቤ አመሰግናለሁ። ቻናሉን like፣ share፣ subscribe በማድረግ ከኔ ጋራ አብራችሁ ስላላችሁ፣ የሌላችሁም ደግሞ ለወደፊት ስለምትመጡ እቀበላለሁኝ ማለት ነው። በጣም ነው የማመሰግነው። መልካም ቆይታ ለሁላችሁም።